ባለፈው ሳምንት ስለ መንፈስ ቅዱስ ስራ በኦርቶዶክሱ አስተምሮ እንዴት እናየዋለን? እንዴት እንገነዘበዋለን? መንፈስ ቅዱስ ከኛ ጋራ ምንድን ነው የሚሰራው? ምንድን ነው የሚያደርገው? ይህንን እናየዋለን ብያችሁ ነበር። ከዚያ በመቀጠል ጸሎት ጀምረን እስክንጨርስ ድረስ በሙሉ የምናነባቸው በኪዳኑም በመቅደሙም በቅዳሴውም ሁሉ ወጥ የሆነ ነገር ነው። ግን ሰፊ ስለሆነ ያን ሁሉ ሰብስበን ይዘን ሁሉንም ተርጉመን አጠናቅረን በጭንቅላታችን ይዘን ለመሄድ ይከብደናል። ባለፈው ሳምንት እንዳልኩት ቅዳሴው ምንድን ነው የነገረን ስለ መንፈስ ቅዱስ? ቅዳሴውን አጉልቼ ረግጬ ሳነብ ሰምታችኋል። ደጋግሜም አንብቤዋለሁ። መንፈስ ቅዱስ ላይ ስደርስ ዝም ብዬ ዘልዬ ሸምድጄ አልሄድኩም። ደግሜ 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 ረግጬዋለሁ። እስቲ ያንን መጀመሪያ ወደዚያ ከመሄዳችን በፊት ክርስቶስ ምንድን ነው ያለው? ያ መንፈስ ቅዱስ ማን ነው? ክርስቶስ እንዴት ገለጸው? መንፈስ ቅዱስ ስለ ሥላሴ እናውቃለን። ሥላሴ አንድም ሶስትም ናቸው ብለን እናውቃለን። ሥላሴ በመለኮት አንድ፣ በባህሪ በስልጣን አንድ እግዚአብሔር፣ ነገር ግን በስም በአካል በግብር ሶስት። እነዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚሉ በተለምዶ እናውቀዋለን። ወደ ዝርዝር ስንመጣ የመንፈስ ቅዱስን በተለየ አካሉ በተለየ ግብሩ የሚሰራቸውን ከኛ ጋር ያለውን ነገር ነው ዛሬ የምናየው። ክርስቶስ ምንድን ነው ያለው? ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ ይላቸዋል። ክርስቶስ አስተምሮ ስራውን ቀጥሎ ጊዜውን ጨርሶ ሊለያቸው ሲል ይህን የሚነግራቸው ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። መንፈስ ቅዱስ የራሱ ብቻ አይደለም፣ የአብን የወልድም ትምህርት ነው ይዞ የሚመጣው። ክርስቶስ ሲናገር የነበረው ሲያስተምር የነበረውን ነው የሚያረጋግጥልን። አዲስ ትምህርት አይደለም መንፈስ ቅዱስ የሚያመጣው። መንፈስ ቅዱስ ደግሞ የሚሰራው በተለየ መንገድ ነው። አስተማሪ ቆሞ በተማሪ መካከል ቆሞ እንደሚናገረው ነገር አይደለም። ምክንያቱም አስተማሪ ቆሞ ሲያስተምር ተማሪ ሰውየውን አካሉን ያውታል። ስለዚህ የሰውየው እንቅስቃሴ፣ የሰውየው አስተማሪው ልብሱ አለ። አንዳንድ ጊዜ እፊታችሁ ስቆም ይሄን ባለብሰው ደስ ባለኝ፣ ምክንያቱም የዚህ ነጸብራቅ ትምህርቱን ይውጠዋል። በትምህርቱና በእናንተ መካከል ምንም ነገር መግባት ምንም ነገር የለም። የሚያንጸባርቅም ነገር መኖር የለበትም። ቀልድ፣ ፌዝ ወይም እናንተን ለማሳቅ ለማስጨብጨብ ተራ ነገር ሁሉ መምጣት የለበትም። ይህ እንግዲህ አባቶች የሚነግሩን ነው። እና አንዳንድ ጊዜ ይህንን ሳለብስ ያንኑ ተለምዶ ለብሼ ብቀርብ ለሰው ስታይ ደስ ይለኛል። ለምን ይሄ እንዳይውጠው። እና ምንድን ነው ያለው? እንደገና ልድገምላችሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የምነግራችሁ ሁሉ ያሳስባችኋል። እሱ የሚነግረንን እሱ የሚለንን ነው። ክርስቶስ ምንድን ነው ያለን? ይቀጥልና ምን ይላል? ዮሐንስ ምዕራፍ 16:7 አካባቢ ነው። እውነት እውነት እላችኋለሁ እኔ እሄድ ዘንድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እንዲያውም የእርሱ መሄድ የተሻለ ነው መንፈስ ቅዱስ ለመምጣት ማለት ነው። ለምን? በኋላ እንነጋገረዋለን። እሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። ማን ነው? መንፈስ ቅዱስ። ስለ ኃጢአት፣ ስለ ጽድቅ ወቃሽ ነው ማለት ነው። አሁን በክርስቶስና በመንፈስ ቅዱስ መካከል ያለው ልዩነት ምንድን ነው? ክርስቶስ ስጋ ለብሶ እንደኛ ነው የመጣው። መንፈስ ቅዱስ ግን ረቂቅ ነገር ነው፣ እንደኛ ሆኖ አይደለም የመጣው። ስለዚህ የመንፈስ ቅዱስ ስራና የክርስቶስ ስራ ለየት ይላል። ቃሉ አንድ ነው፣ መልእክቱ አንድ ነው። መንፈስ ቅዱስ ክርስቶስ ሰው መካከል እየበላ እየጠጣ እየተዳሰሰ ሰው መሆኑ እየታየ ነው።
ልክ አስተማሪና ተማሪ። መንፈስ ቅዱስ ግን የረቀቀ ነገር ነው። መንፈስ ቅዱስ የሚሰራው ከረቀቀው ሕሊናችን ጋር ነው፣ ከውስጣችን ከሕሊናችን ጋር። ስለዚህ ነው ከሕሊና ወቀሳ፣ ከሕሊና ክስ ተጠንቀቁ። የሕሊና ዳኝነት ማንኛችንም ቢሆን ተሰውረን ኃጢአት ልንሰራ እንችላለን። ሕግም ሊይዘን አይችልም። ሕግ ግዑዝ ነው፣ ተጽፎ የተቀመጠ ነው። ሰውም የሚከሰን ባየው ነው። ነገር ግን ሰው ሳያየን ሕሊናችን እያወቀ ሕሊናችን ስንዘሙት ከሰው ጋር ተመካክረን አይደለም፣ ስንሰርቅ ከሰው ጋር ተመካክረን አይደለም፣ ስንዋሽ ከሰው ጋር ተመካክረን አይደለም። የምናጠፋውን ጥፋት ሁሉ መጋለጥ ካልሆነ በቀር በማንኛውም መንገድ እንደብቀዋለን። ከሕሊናችን ጋር አንችልም። ስለዚህ መንፈስ ቅዱስ ከሕሊናችን ጋር የሚሰራው፣ ከመንፈስ ቅዱስ የሚሰወር ምንም ነገር የለም። እንግዲህ የኦርቶዶክስ ትምህርት ይሄ ነው። አሁን እንግዲህ እንደዚህ ከሆነ ቅዳሴው ምን ይላል? ዲያቆኑ መልእክቱን ካነበበ በኋላ ቅድም በጣም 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 እንዲሁ በለሰለሰ በሚጣፍጥ አንደበቱ ቅዳሴውን ካነበበ በኋላ የተናገረውን ነገር እስቲ እንድገመው። ይሄ ልጅ እኔ ባልለው እሱ ባለው ካፉ ሲወጣ ማር ነው የሚፈሰው። በጣም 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 ቆመው ሲያነቡ ስሰማቸው ብውል ባድር አልጠግበውም። አንደኛ በንጹህ መንፈስ ነው የሚያነቡት። ሁለተኛ ለመታየት ብለው አይደለም የሚያነቡት። ሌላው ደግሞ በእነዚህ ንጹህ ሕሊና መንፈስ ቅዱስ ይሰራል። ስለዚህ ልጆቹ ሲያነቡ እንዴት እንደምመሰጥ እንዴት እንደምናፍቃቸው ልነግራችሁ አልችልም። ምን ነው እነሱ ገብተው በቀደሱ እላለሁ። ምን ነው ሁሉንም ባነበቡት። የአንደበታቸው መጣፈጥ ነው፣ እያዩ እያሰቡ ትንፋሻቸውን ልክ እንደ ጥሩ ጋዜጠኛ፣ በጣም የሚገርም ነገር ነው። እና መንፈስ ቅዱስ በዚህ እንግዲህ ይሰራል። እና ምንድን ብሎ ነው ያነበበው? ላንብላችሁ እሱ ልጁ ያለውን ቅዳሴው ነው። ገጽ 55 ይመስለኛል። ታገሱ። እንግዲህ ከዚህ በፊትም ደጋግሞ ይባላል፣ ዛሬም ልጁ ብሎታል። ይህ ነገር ይቀጥላል። ቆመን ባስቀደስን ቁጥር ሁሉ ይሄ ነገር የሚቀጥል ነው። ከዛሬ ጀምሮ እንዲህ ዝም ሟልጎ የሚሄድ ከሆነ ይሄንን ሲል አዳምጡት፣ ስሙት፣ አገናኙት። ምንድን ነው የሚለው? በረከተ አብ፣ አዎ፣ ቅድስት በምትሆን በጽርሐ ጽዮን በሐዋርያት ላይ የወረደው የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ ሀብት በሁላችሁም ላይ ይውረድ እጽፍ ድርብም ይሁን ነው ያለው ልጁ። ምንድነው በሁላችን ላይ እንዲወርድ እጽፍ ድርብም እንዲሆን በለሰለሰ አንደበቱ አይምሯችን ላይ ባደራ የሰጠን ምንድን ነው? በሐዋርያት ላይ የወረደው የአብ በረከት፣ የወልድም ፍቅር፣ የመንፈስ ቅዱስ ሀብት። የሥላሴዎች ስራ የተለያየ ነው። የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ ሀብት። ሀብት ብዙ ነው። ሀብት የሚሰጥ ነገር ነው። ተቆጥሮ የማያልቅ ነገር። ሀብት ነው ለመንፈስ ቅዱስ ተሰጠ። ዛሬ ልጁ ይህንን አገባብ ሲያነብ በውስጡ የፈሰሰው ይሄ የመንፈስ ቅዱስ ሀብት ነው። እናንተ የሰማችሁት ግን ዝም ሟልጎ አልፏል። ከእንግዲህ ወዲህ ግን ልጁ ይህንን ሲል ስሙ። ዛሬ ከተማሪ አገናኙ። በልማድ መጥተን በልማድ ተመልሰን አንሄድ። የሚያስገርመው ነገር ቅዳሴው ያነበብኩት አሁንም ገጽ 96 ላይ ያንን እኔ ነኝ መሰለኝ ያነበብኩት። እሱንም እስቲ እንየው። በዜማ ነው ያልኩት። ሀበነ ንኅበረ በዘዚአከ መንፈስ ቅዱስ፣ ያንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ፣ በመንፈስ ቅዱስ አንድ እንሆን ዘንድ። እንደገና ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ አምላካችን ልጁ ያለውን ቅዳሴው ይደግመዋል። የመንፈስ ቅዱስን ጸጋ ላክልን። በሙሉ ቅዳሴው አልፎ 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 ይህንን ደጋግሞ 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 ነው የሚለው። ባለፈው ሳምንት ያነበብኩት ትዝ ይላችሁ እንደሆነ እስቲ መልሼ ላንብበው።
የቅዳሴው የዲዮስቆሮስ የቅዳሴው መጨረሻ ነው። ስጋውያን የምንሆን እኛ ግን የስጋን ሕግ እናስባለን፣ የስጋንም ስራ እንሰራለን፣ በስጋ መንገድ እንሄዳለን። አንተ ግን አምላካችን ሆይ የመንፈስን ስራ አስተምረን፣ የመንፈስንም ሕግ አስረዳን፣ በመንፈስ ቅዱስ መንገድ ምራን። ቅዳሴ የሚለው ይሄ ነው። አስተማሪያችን መንፈስ ቅዱስ ይሁን። ሌላ አስተማሪ አንፈልግም። መንፈስ ቅዱስ ሆይ ና፣ መንፈስ ቅዱስ ሆይ ቅረበን፣ መንፈስ ቅዱስ ሆይ ምራን፣ መንፈስ ቅዱስ ሆይ እውነቱን አሳየን፣ መንፈስ ቅዱስ ሆይ ውቀሰን፣ ስለ ኃጢአቴም ውቀሰኝ፣ ስለተሳሳትኩት ውቀሰኝ። ጸሎታችን በሙሉ ይሄ ነው። ክርስቶስም የነገረን ይሄ ነው። ያስተምራቸዋል። ከየት ከየት? ከእኔ። ክርስቶስ ምንድን ነው ያለው? እኔ ትሑት ነኝ፣ ቀንበሬም ልዝብ ነው፣ የዋህነትን ትሕትናን ከእኔ ተማሩ እያለ ተናግሮ ነበር። ያንን ነው መንፈስ ቅዱስ የሚነግረን። አሁን ግን እንደዚህ ከሆነ አሁን ወደ ራሳችን እንምጣ። የመጽሐፍ መተርጉማን ቅዳሴውን መጽሐፉን እንደ ምንድን ነው spot አድርገው ነው የሚያዩት፣ እንደ ባትሪ። የሚቀድስ የሚያስቀድስ ክርስቲያን ወንጌል የሚያዳምጥ በውስጡ ሁልጊዜ የሚያበራ ባትሪ ነው። ይሄ የሚያበራ ባትሪ በጨለማ ውስጥ ያለ እንዲቦነቦን ነው። ክርስቲያኖች በጨለማ ቢሄዱ ጨለማውን ሁሉ ያዩታል። በውስጣቸው ባትሪ አለ፣ መንፈስ ቅዱስ አለ። ይሄ ነው እንግዲህ ቅዳሴው በሙሉ የሚነግረን ይሄ ነው። ታዲያ ይህንን ይዘን ነው ወደ ዓለም የምንመጣው። ይህንን ይዘን ወደ ዓለም ስንሄድ ጨለማ ውስጥ አይደለንም። እቤታችንም ጨለማ ውስጥ አይደለንም። የትም ብንሄድ በጨለማ ውስጥ አይደለንም። ውስጣችን መንፈስ ቅዱስ አለ። ይሄ የሚያበራ መንፈስ ቅዱስ ለቅድስና ለምልአተ መንፈስ ቅዱስ ለአጽንኦ ሃይማኖት። መንፈስ ቅዱስን የምንለምነው ለምንድን ነው? ለቅድስና፣ ለምልአተ መንፈስ ቅዱስ እና ለአጽንኦ ሃይማኖት። መንፈስ ቅዱስ በውስጣችን ካለ እምነታችን ይጠነክራል። ቅድስናችን ሁሉ እየጎላ እየተሰነገለ እንደ ወርቅ እየፈለቀ ይሄዳል፣ አይደበዝዝም። ስለዚህ ላክልን፣ ይህንን ላክልን ነው። ይሄ መንፈስ ቅዱስ ከምን ጋር ነው የሚሰራው? ከማን ጋር ነው የሚሰራው? ከአእምሯችን ጋር፣ ከኛ ጋር፣ በስጋችን ተቀምማ ከተቀመጠችው፣ በጭንቅላታችን ከተቀመጠች cortex ያችን ጭንቅላት ያችን የምታበራዋን ያችን ይጠቀምባታል መንፈስ ቅዱስ። ይህ ሰሞን የ graduation ሰሞን ነው። ተማሪ ትምህርት ቤት ይሄዳል። High school ይጨርሳል፣ በየደረጃው ኮሌጅ በተለያየ ደረጃ ይመረቃል። እነዚህ የሚመረቁ ሰዎች በዓመታት የተቀመሩ ተቀምመው የተቀመጡትን ሁሉ ከፊታቸው መንፈስ ቅዱስ ያሰራል። አስተማሪዎች ያስተምራል። ያ ነገር በውስጣቸው ያ ማለት በአእምሯቸው ሳጥን ውስጥ የተቀመጠ ነገር ብልቃጥ spot light አለ አእምሯቸው ውስጥ። ያ ማለት በቂ ነው ማለት አይደለም። ገና ጨለማ ነው፣ እዚህ ያለው ውስጥ ጨለማውን አስወገደ ማለት አይደለም። ይህን ይዛችሁ ወደ ዓለም ግቡ፣ ተሰማሩ ለስራ። ስለዚህ በምትሰማሩበት ሁሉ በጨለማ ውስጥ አይደላችሁም። ያ ትምህርት ለእውቀት የበለጠ activate ያደርጋችኋል ማለት ነው እንጂ በቂ አይደለም። ለምሳሌ ጨለማ ቤት ብንገባ፣ በዝግ ቤት ብንገባ ጨለማ ነው። ምንም ብርሃን በሌለበት ቤት በዝግ ቤት ብንገባ ጨለማ ነው። ግን ጥቂት ቆይተን ተቀምጠን ጥቂት ከቆየን በኋላ የዓይናችን ብሌን ከጨለማው ጋር መታረቅ ይጀምርና አካባቢው ሁሉ ማየት እንጀምራለን። ትምህርት እንደዚህ ነው። ትምህርት ወደ ጨለማው ዓለም ነው የሚልከው። ስለዚህ ነው ተማሪው ቢያንስ ቢያንስ 7 8 የተለያዩ subject ኦችን መዳሰስ አለበት። የሚመረቀው ግን በአንዲት ብቻ ነው፣ expert ሆኖ የሚወጣው። ነገር ግን ዓለም ውጥንቅጧ የበዛ በብዙ መንገድ እንኳን መተርጎም የማትችል ማንም ሰው አውቅሻለሁ ብሎ በድፍረት መተርጎም እንደማይችል ዓለም ስላወቀ የተለያየ ባትሪ ተክሏል። ስለዚህ ተማሪው ኮሌጁ ሁሉ በጥቃቅን ኮርሶች ነው ጊዜውን የሚጨርሰው። አላዋቂነቱን እንዲያውቅ በእሱ እውቀት ብቻ ዓለምን ብርሃን ይዣለሁ ተርጉሚያታለሁ እንዳይል ዓለም በዚህ አዘጋጅቷል። አሁን ወደ እኛ እንምጣ። ተመልከቱ። እኛ ካህናት፣ በተለይ እኛ ካህናት ከዓለም የተሻለ እውቀት ሊኖረን ይገባል።
ዩኒቨርሲቲዎች ምን እንደሚሉ፣ በ high school ምን እንደሚሰጥ፣ በየመንገዱ ምን እንዳለ፣ በቢዝነሱ ዓለም፣ በፖለቲካው ዓለም፣ በዚህ ሁሉ ዓለም አቅማችን የፈቀደውን ሁሉ መበርበር መፈንቀል አለብን። ይህ አእምሮ activated ከሆነ በዚህ አሁን መንፈስ ቅዱስ መጣ ማለት ነው። መንፈስ ቅዱስ መጥቶ ይሄንን ያወቅነው ሁሉ የበለጠ ይጠቀማል። እርሾ አለው ማለት ነው። አሁን እንግዲህ በአዋቂዎች ዘንድ የበለጠ ዕዳ አለባችሁ፣ የበለጠ ሸክም አለባችሁ፣ የበለጠ ፍርድ አለባችሁ የሚባለው በዚሁ ምክንያት ነው። እግዚአብሔር በሰው ላይ የሚፈርደው በአቅሙ ነው፣ እንደየአቅማችን ነው። አመፀኛ አምላክ አይደለም፣ ርኅሩህ አምላክ ነው። ደግሞ አታላይም አይደለም፣ አስመስሎ የሚሄድም አይደለም። አቅማችን በፈቀደው ልናደርገው በሚገባን ግን ከፍርድ ማምለጥ አንችልም። አምላካችን ወይ እንደ ምሕረትህ እንጂ እንደ በደላችን አይሁን የምንለው ሳናውቅ ለምንሰራው ስራ እንጂ ሕሊናችን እየወቀሰን መንፈስ ቅዱስ በነገረን ነገር ላይ፣ በወቀሰን ነገር ላይ፣ በከሰሰን ነገር ላይ፣ በሚያስታውሰን ነገር ላይ እየደመሰስን ሄደን እግዚአብሔር ክርስቶስ ያድንናል ብንል አታላዮች ነን። ለዚህ ቢሆን መንፈስ ቅዱስ አይመጣም ነበር። ስለዚህ ነው የህሊና ወቀሳ አዳምጡ ህሊናችሁን። ሚስትም ህሊናሽን አዳምጥ፣ ባልም ህሊናህን አዳምጥ፣ የፖለቲካ ሰዎችም ህሊናችሁን አዳምጡ። ህሊናችሁን አዳምጡ። ምንም ብታግበሰብሱት፣ ብትማሩ፣ የፈለገውን ዲግሪ ብትሸከሙ ህሊናችሁን ካላዳመጣችሁ፣ ህሊናችሁን ካልሰማችሁ፣ ለገዛ ህሊናችሁ ዳኝነት ተገዦች ካልሆናችሁ አትጠቅሙም። በፍጹም አትጠቅሙም። ሀገራችን ችግር የወደቀችው ይሄ ነው። ባለፈው ሳምንት graduation ላይ ያቀረብኩትን ቀሲስ በሰፊው እባክህን አቅርብ የሚል የተደጋገመ ጥያቄ መጥቶ ስለነበረ እስቲ ያንንም እናገናኘው። ምንድን ነው እዚያ ላይ ያነበብኩት የነበረ ከዚህ ጋር ስለሚገናኝ ነው። እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ላይ ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለው። ክርክር አለውና የእግዚአብሔርን ቃል ስሙ። እዚህ ላይ ችግር ነው። አሁን እኛ የገጠመን ከማንችለው፣ ከማናሸንፈው፣ ከማንወጣው የአሁን ክርክር በዚያ ከህሊናችን መከራከር ሲገባ፣ ከህሊናችን ጋር መዋቀስ ሲገባ፣ ህሊናችንን ማሸነፍ ስንችል እናሸንፈውን ከእግዚአብሔር ጋር ትግል ክርክር ይዘናል። አሁን እንግዲህ ሆሴዕ የሚለው ይህንን ነው። በዚህ ምክንያት ምን ሆነ ይላል? እግዚአብሔር ክርክር አለው። ምክንያቱም እውቀትና ምሕረት እግዚአብሔርን ማወቅ በምድር ላይ ስለሌለ እውቀት የለም። ያ የተቀመጠ ነገር ሁሉ የለም። የተማርነው ትምህርት ሁሉ የለም። ሜዳ ላይ ፈሰሰ። ስለዚህ ህሊናችን አይወቅስም። ትምህርትን ከአእምሯችን ጋር አልተዛመደም። የተማርነውን ትምህርት የሚተረጉምልን ከዓለም ጋር የሚያገናኘን ብርሃን ክብሪት የሚጭረው መንፈስ ቅዱስ በውስጣችን የለም። በቄሱም፣ በመነኩሴም፣ በጳጳሱ፣ በሁሉ። ስለዚህ ክርክሩ ከማን ጋር ሆነ? እውቀት አልባ አውቃለሁ። የሚገርማችሁ ነገር ዲግሪ የለኝም የሚል፣ ዶክተር አይደለሁም የሚል በኢትዮጵያ አላገኘሁም። ቄሱም፣ መነኩሴውም፣ ሰባኪውም፣ ፖለቲከኛውም ዲግሪ አለኝ፣ ዲግሪ አለኝ፣ ዲግሪ አለኝ። እንኳን ዲግሪ ቀርቶ ምንም ፊደል የቆጠሩም አይደሉም። ምንም ነገር ምንም። ይህንን በድፍረት እላለሁ። ምንም። መጽሐፉ ይላላ። እውቀት ምንድን ነው? እውቀት ምንድን ነው? እውቀት ምን ያደርጋል? እውቀትን እስቲ እንፈትሸው። ምንድን ነው እውቀት? ምንድን ነው እውቀት? እውቀት ቅድም እንዳልኳችሁ ተማሪ ትምህርት ቤት ገብቶ ከመጽሐፉ፣ ከ text ኡ፣ ከአስተማሪው 4 ዓመትም 5 ዓመትም ሰብስቦ በጭንቅላቱ ሳጥን ላይ የሚያስቀምጥ ነው። ከዚያ በኋላ ዓለምን መተርጎም ነው። ይህ እውቀት ለዓለም ጣፋጭ ነገር የሚያመጣ፣ ዓለምን የሚለውጥ፣ ዓለምን የሚጠቅም እንጂ ዓለምን የሚያተራምስ መሆን የለበትም። ዓለምን የሚያበጣብጥ መሆን የለበትም። ደግሞ አዋቂ ሰው ራሱንም አያስቀድምም፣ ራሱንም አይሾምም። ለሹመት፣ ለጥቅም፣ ለሽልማት አይራወጥም። አዋቂዎቹ ይህን አያደርጉም። አዋቂዎቹ አይለወጡም። ሁልጊዜ አንድ ነው አቋማቸው፣ ምላሳቸውም አይቀያየርም። ቀጥ ብለው ነው የሚሄዱት። ያ የለም እያለ ነው ሆሴ እየወቀሰ ያለው። እና እስቲ ላንበው። እውቀት ስለሌለ አለ እርግማን፣ ሐሰት፣ ግዳይ፣ ስርቆት፣ ምንዝርና ወጥተዋል በአደባባይ በጠቅላላ የሁሉ ታየ። ምክንያቱም እውቀት የለም። ስለዚህ ምድሪቱ ታለቅሳለች፣ በእርሷም የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ።
የባህሩም ዓሣዎች ያልቃሉ። ብዙ ጥልቀት አለው። ይሄንን እስቲ ወደ ታች እንሂድ። ነገር ግን ሕዝብህ ከካህን ጋር እንደሚከራከሩ ናቸውና ወይም ማንም አይከራከር ማንንም አይዝለፍ። ከካህን ጋር ክርክር፣ እኔ የትም ቦታ ሳይ ካህናቱ እንዲህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው። አሁን የተያዘው የኢትዮጵያ ሕዝብ ከካህናት ጋር ክርክር ነው። ደግሞ ፊት ለፊትም አይደለም፣ ሐሜት። ካህናቱ ይህን ያደርጋሉ፣ ይህን ይሰራሉ፣ ይህን አበላሹ፣ ይህን ግን ህዝቡ ወጥቶ አንድ ላይ ትክክል አይደላችሁም። ክርክር፣ ተግሳጽና ክርክር የተለየ ነገር ነው። ክርክር እኔ እንዴት አድርጌ እንደምገልጸው አላውቅም። መከርከር ማለት መመገዝ ማለት ነው። በጠቅላላ መቆራረጥ ማለት ነው። ክርክር መሸናነፍ ነው። መመካከር፣ መስማማት፣ መደማመጥ ግን የተለየ ነገር ነው። ስለዚህ ከካህናት ጋር ክርክር መቆራረጥ ነው እንግዲህ እዚህ ላይ የሚገልጸው። አሁን እዚያ ላይ ደርሰናል፣ እዚያ ላይ ደርሳችኋል ነው የሚለው። አቁሙ ነው። አይጠቅምም፣ ፈጽሞ አይጠቅምም። መገሰጽ እንጂ መከራከር የገዛ ጥርስም ማፋጨት ነው። ክርክር መቆራረጥ ነው። ክርክር መሸናነፍ ነው። ክርክር እኔ አሸንፊ የፉከራ የትዕቢት ነገር ነው የሚያሳየው። ነገር ግን ክርስቶስ ያለው በተለየ መንገድ ሕሊናችሁን አዳምጡ፣ ቄሱም ሕሊናውን ያዳምጥ። ክርክር አይደለም። ከራሳችሁ ሕሊና ቄሱም፣ መነኩሴውም፣ ጳጳሱም ሰው ሁሉ ከራሱ ጋር ከራሱ ሕሊናው ጋር ይከራከር፣ ከእግዚአብሔር ጋር አይደለም። ምክንያቱም መሸናነፍ የምናሸንፈው ሕሊናችንን ብቻ ነው። እግዚአብሔርን ግን ተከራክረን ማሸነፍ አንችልም። እግዚአብሔር ስለዚህ ክርክር አለኝ ከኢትዮጵያ ሕዝብ ጋር አለ። የኢትዮጵያ ሕዝብ ክርክሩን ከሕሊና አውጥቶ ወደ እግዚአብሔር አውጥቶታል ማለት ነው። በዚህ ምክንያት በቀን ትሰናከላላችሁ፣ ነቢይም የለም ከእናንተ ጋር በሌሊት ነቢዩም ይሰናከላል። እናትህንም አጠፋታለሁ። እግዚኦ የመድኃኔዓለም ያለ እናትህን አጠፋታለሁ። ምክንያቱም በዚህ መስመር ሄዷል፣ ያላግባብ ሄዷል። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠልሃለሁ። የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። ቅድም እናትህን ወስዳለሁ ነበር፣ አሁን ደግሞ ልጆችህን ወስዳለሁ። የሕዝቤም ኃጢአት መብል ሆኗል፣ ልባቸውም ወደ በደላቸው አዳልቷል። እንደ ሕዝቡም እንዲሁ ካህናቱ ሆኑ ማለት በሕዝቡና በካህናቱ መካከል ልዩነት የለም። ካህናቱ አትዘሙቱ፣ አትቅጠፉ፣ አትሳሱ፣ አትስረቁ፣ አትዋሹ፣ አትበድሉ ብለው ለመገሰጽ ነው። ነገር ግን እነሱ በዳይ፣ እነሱ የሚሳሳቱ፣ እነሱ ሁሉን ነገር የሚፈጽሙ ከሆኑ በሕዝቡና በካህናት መካከል ተደበላለቀ። እኔ አዲስ አበባ ያየሁት ይህንን ነው። በመንገዳቸውም እበቀላቸዋለሁ፣ ስራቸውንም የገዛ ስራቸውን በላያቸው እመልስባቸዋለሁ። እግዚአብሔርንም መጠበቅ ትተዋልና ሲበሉ አይጠግቡ፣ ሲያመነዝሩ አይበዙ። ኧረ መድኃኒዓለም ያለ ይህን ደግሞ በግልጽ ነው ያየሁት። እኔ እናገረዋለሁ። እንግዲህ መችስ ምን ላድርግ። ከኢትዮጵያ ሲሄድ ከዚህ ወደ ኢትዮጵያ ሲሄድ እኔ ድሮ በመሶብ ላይ አንድ ላይ ተሰልፈን እፊታችን ያለችዋን እንጀራ ለመቁረስ እንጠነቀቃለን። ሆቴልም የትም የትም ያ የለም። አሁን የረሃብ መንፈስ ነው። በጠቅላላ ይበላል ይጠጣል፣ ግን የረሃብ መንፈስ ነው። ጠቅላላ በሙሉ አግበስብሶ በእጁ ግማሹን እንጀራ እየታገለ እያላበው ሲወጡ በቃ ትግል፣ መሶብ ላይ ትግል ነው። ያ ክብር የለም፣ ያ dignity የለም፣ ያ ሁሉ ሆኖ ጥጋብ የለም። መስገብገብ ነው። እንደገና ያመነዝራሉ፣ አይበዙም። ኧረ ጉድ መጣ። ሰው መቼም ካመነዘረ መብዛት አለበት። ለምንድን ነው በምንዝራ ውስጥ መብዛት የለም? እኔ እንግዲህ እናገረዋለሁ። ቄሱ ከውጭ ይወልዳል፣ መነኩሴው ከውጭ ይወልዳል። ልጁን ይደብቀዋል እንዳይቆጠር። እንግዲህ ያጎላል ማለት ነው፣ እየጎደለ ነው። እና ቢወልዱም አይበዙም፣ ይክዱታል። ቢበሉ አይጠግቡ። አሁን ጳጳሳቱ ሲሞቱ 200,000 300,000 ባንክ ውስጥ አሳፋሪ ነገር ነው። ህዝብ እየተራበ ህዝብ እየተጠማ ከችግር አንጻር እዚህ ውስጥ ገብቶ እየታየ መነኮሳቱ ጳጳሳቱ ዶላር በዶላር ገንዘብ በገንዘብ ተነክሯል በጠቅላላ። አሁን የመንግስት ሰዎች እያዘኑ ናቸው በእኛ።
እያለቀሱ ናቸው። አሁን ብንበላ አንጠግብ፣ ብንዘሙት አንበዛ። በጠቅላላ ይሄ ወዴት ነው የሚሄደው? ደግሞ የሚገርመው ነገር እንደ ብዛታቸው መጠን ኃጢአት ሰሩብኝ ይላል። እንግዲህ ተመልከቱ፣ እኔ የቅኔ ተማሪ ነኝ፣ የአንድምታ ተማሪ ነኝ። ይህንን ከህዝብ ጋር ሳላገናኝ አላልፈውም። አልበዛንም? ስንት መቶ ሚሊዮን ነን? እንግዲህ ካህናቱ ሁሉ ቢቆጠር ቢቆጠር መዓት፣ አገሩ ሁሉ ካህን፣ አገሩ ሁሉ መነኩሴ፣ አገሩ ሁሉ ቄስ። ግን ያ ሁሉ እንደ ብዛታችን ልክ ኃጢአታችን በዛ፣ ነብዩ እንዳለው። ያ ብቻ አይደለም፣ 80 ጎሳ አለ ይባላል። 80 ጎሳው ሁሉ በዛ፣ ያ ሁሉ መሪ አለው። ያ ሁሉ ደግሞ ለራሱ ህብረተሰብ መፍትሄ ህሊናው የሚነግረውን መንፈስ ቅዱስ የሚወቅሰውን አይደለም የሚነግረው። 80 leader ኦች አሉ። የ ethnic ነው የጎሳ leader ኦች። ድሮ የሌለው ጉድ መጽሐፉ የሚነግረን ይህንን ነው። እንግዲህ ቅዳሴውንም መጽሐፉንም ስንተረጉመው ይህን ይዘን ወደ ህዝባችን ስንገባ የህዝባችን ገበና ግልጥልጥ አድርገን እናየዋለን። ጸሎታችንን መመስረት ያለበት ይሄ ነው። ታዲያ እንግዲህ ምንድን ነው ማድረግ ያለብን? ምንድን ነው መፍትሄው? መፍትሄው ክርስቶስ ነግሮናል። በቅዳሴው ተረድተናል። ፋኑ ጸጋ መንፈስ ቅዱስ፣ አምላካችን ወይ መንፈስ ቅዱስን ላክልን ላክልን፣ ያንን መንፈስ ቅዱስ ላክልን። ያ መንፈስ ቅዱስ የተኛውን ህሊናችንን ይቀሰቅስልን ዘንድ፣ ያስተምረን ዘንድ፣ ኃጢአታችንን ይወቅሰን ዘንድ፣ ወደ እውነት ይመራን ዘንድ፣ አንተ ያስተማርከንን በወንጌሉ አረጋግጦ ይነግረን ዘንድ፣ ለረቀቀችው ለህሊናችን ልንከዳት፣ ልንሸውዳት፣ ልንሸሻት ለማንችለው ህሊናችን ከእሷ ጋር ሆኖ መንፈስ ቅዱስ ይገስጸን ያስተምረን ዘንድ ያ መንፈስ ቅዱስ ላክልን እያልን ነው በቅዳሴ የምንናገረው። ስለዚህ ነው በየጊዜው የምናነበው የምንማረው ከቅዳሴው ጋር መቆላለፍ አለበት። ተመልሰን በሳምንቱ ለቅዳሴ ስንመጣ ከቅዳሴው የራቀ ትምህርት የሚቀርብ ከሆነ ቅዳሴው እየገባን እየተረዳን ቅዳሴውም እየጣፈጠን ወደ ቁርባኑም እየመጣን የገዛ ህሊናችንን እያነበብን እንሄዳለን። ዛሬ ቄስ አይደለም መናዘዝ የሚችለው፣ መነኩሴም ጳጳስም አይደለም። የራስ ህሊና ክርስቶስ እንዳለን ህሊና ይወቅሳል፣ ይውቀሳችሁ። ህሊናን ይወቅሳል። እኔ እናንተን በወቅስ እናንተም የምትወቅሱት ነገር አለ። ማንንም በወቅስ እኔም ተወቃሽ ነኝ። ከመወቀስ አንድ ነው። ሰው እስቲ እየተወቃቀሰ ወደ መቃብር ክርክር ነው ከሰው ጋር። ከመንፈስ ቅዱስ ጋር ግን መወቃቀስ አንችልም። ስለዚህ መውቀስ የምትችለዋን ልንደብቃት፣ ልንደበቃት፣ ልንሸሻት የማንችለዋን ህሊናችንን ነው መንፈስ ቅዱስ የሚጠቀመው። ህሊናችንን የምናዳምጥ ከሆነ የመንፈስ ቅዱስ መልእክት ይመጣል። የተደበቀውን ሁሉ ስራ ህሊናችን ይፈርድብናል። ስለዚህ ለፍርድ እንደሚመጣ፣ ለፍርድ እንደሚያስተምረን፣ ለተግሳጽ፣ ለትምህርት ወደ እውነት ሁሉ እንዲመራን መንፈስ ቅዱስ እንዲመጣ ሁልጊዜ በጸሎታችን እንመኛለን። እኛና ፕሮቴስታንቶች አንድ አይደለንም። ፈጽሞ የተለየ ነገር ነው። የኦርቶዶክስ ትምህርት practical የሆነ ነገር ነው። መንፈስ ቅዱስን ከህሊና ከራስ ጋር አገናኘው፣ አቀራርበው፣ ከህሊና ጋር አጎዳኘው፣ አቆላልፈው። ህሊናንም አዳምጣት፣ ስማት። ለህሊና ዳኝነት ተገዛ። ህሊናህን ስመው፣ አዳምጠው። ከህሊና መሸሽ አትችልም። አባቶቻችን የሚነግሩን ይህንን ነው። ከየትም አላመጡትም፣ ከቅዱሳት መጻሕፍት ነው። እንግዲህ የመንፈስ ቅዱስ ስራ ይሄ ነው። ሰሞኑን ወቅቱ ይሄ ነው። መንፈስ ቅዱስ ሆይ በተለየ አካል በእኔ ስራ ህሊናያን ተጠቀም። የህሊናን ዳኝነት አትንፈገኝ። ከህሊና እንዳልደብቅ በውስጤ ህሊና የሚፈርደውን ፍርድ ለሌላ ይግባኝ ተቀምጬ እንዳልቆይ ይግባኝ ሰሚ መንፈስ ቅዱስ ሆይ አንተ እርዳኝ። በየዕለቱ በየሰዓቱ በየጊዜው ይህንን የምንል ከሆነ ሁልጊዜ ቅዱሳን ነን። ብንሳሳትም ተሎ እንመለሳለን። መንፈስ ቅዱስ ይደውላል። እኛ በዚች ዓለም ስንኖር ሁላችንም ኃጢአተኞች ነን። ጸሎታችን ይሄ ነው መሆን ያለበት። እንግዲህ በተረፈ የሰማነውን በልቡናችን ያሳድረው። እግዚአብሔር ከሁላችን ጋር ይሁን።